በአቶ ክርስቲያን ላይ ከመጋረጃ ጀርባ ሊሰማ የነበረው የአቃቤ ሕግ ምስክር በጠቅላይ ፍርድ ቤት መታገዱ ተሰምተዋል። የፌዴራል ጠቅላይ ፍርድ ቤት ሁለተኛ ወንጀል ይግባኝ ሰሚ ችሎት የእግድ ትዕዛዙን ያስተላለፈው አቶ ክርስቲያን በጠበቆቻቸው በኩል የይግባኝ አቤቱታ ከቀረበለት በኋላ ነው። ትሰሙታላችሁ። የፋኖ ታጣቂዎች በኦሮሚያ ክልል በምዕራብ ሸዋ ዞን ኖኖ ወረዳ ቆንዳላ ቀበሌ ሐምሌ 4 ቀን 2017 ዓ.ም የ6 ወር ሕፃን ጨምሮ ከ16 በላይ ሰላማዊ ሰዎች ተገደሉ በተባለው ጥቃት እጄ የለበትም ሲል አስተባብለዋል። ቡድኑ እኛ የዲሲፕሊን የሆነና በትዕዛዝ የሚንቀሳቀስ ወታደር ነው ያለን ብሏል። አንኳር ዘገባችን ነው። የኢትዮጵያ ንግድ ባንክ ከ7.7 ቢሊዮን ብር በላይ እንደ ተመዘበረበት አምኗል። ከኢትዮጵያ ብሔራዊ መረጃና ደህንነት አገልግሎት ሁለት ሰዎችን ጨምሮ 14 ሰዎች በይፋ ክስ ተመስርቶባቸዋል። ሌላኛው መረጃችን ነው። ሰላም ጤና ይስጥልን። የተወደዳችሁ የሀገር ድምፅ ሚዲያ ቤተሰቦች፣ ለሰዓቱ የተሰናዳው ሰበር መረጃችን እነሆ ተጀምሯል። እስከ ዝግጅታችን ፍጻሜም አብራችሁን እንድትቆዩ እንዲሁም ደግሞ ለቻናላችን አዲስ የሆናችሁ subscribe እንድታደርጉ እየጋበዝን በቀጥታ ወደ ዝግጅቱ ተሻገርን። በቅድሚያ የፋኖ ታጣቂዎች በኦሮሚያ ክልል በምዕራብ ሸዋ ዞን ኖኖ ወረዳ ቆንዳላ ቀበሌ ሐምሌ 4 ቀን 2017 ዓ.ም ከ16 በላይ ሰላማዊ ሰዎች ከመካከለኛው የኢትዮጵያ ክልል ጉራጌ ዞን በመጡ የፋኖ ታጣቂዎች መገደላቸውን የአካባቢው ነዋሪዎችና የኖኖ ወረዳ ፖሊስ አዛዥ በወቅቱ ገልጸዋል። በጉዳዩ ላይ ማብራሪያ የሰጡት አንድ የፋኖ አመራር እኛ ዲሲፕሊን የሆነና በትዕዛዝ የሚንቀሳቀስ ወታደር ነው ያለን ሲሉ በጥቃቱ ላይ የፋኖ ታጣቂዎች እጃቸው አለበት መባሉን አስተባብለዋል። ይሁን እንጂ የፋኖ ኃይሎች በኦሮሚያ ክልል የሚኖሩ የአማራ ተወላጆች ላይ የሚደርሰውን ጥቃት ለመከላከል ተደራጅተው እንቅስቃሴ እንደሚያደርጉ አረጋግጠዋል። የ2010 ለውጥ ከመጣ አንስቶ በኦሮሚያ ክልል በምዕራብ ወለጋም፣ በምስራቅ ወለጋ፣ በሆሮ ጉዱሩ ወለጋም፣ በምዕራብ ሸዋና በተለያዩ አካባቢዎች በአማራ ተወላጆች ላይ የህልውና አደጋ ተደቅኖ ነበር ያሉት የፋኖ አመራሩ አክለውም የፖለቲካ አመለካከት የሌለው ምስኪኑን ሕዝብ ማጥቃት ከ2013 ዓ.ም አንስቶ አሁንም እንደቀጠለ ነው ሲሉም ከሰዋል። ጥቃት ፈጻሚዎቹ የተለያየ ስም ይሰጣቸው እንጂ የክልሉ ጸጥታ አካላትና ሸኔ የኦሮሚያ ነጻ አውጪ የሚባል ስም ተሰጥቷቸው፣ ነገር ግን መንግስት ስፖንሰር ወይም ድጋፍ በማድረግ ህዝቡን እንደሚወጉት ነው የምናቆም ሲሉ ተናግረዋል። እንዲሁም አሁን ላይ በግዳ አያና ወረዳ፣ በሊሙ ወረዳ፣ በኪራም ወረዳ፣ በሆሮ ጉዱሩና በጃርደጋ ጃርቴ አካባቢዎች በጸጥታ አካላት ሽፋን የሚሰጠው ዘረፋ እየተፈጸመ መሆኑን ጠቁመዋል። በዚህም በክልሉ በሚንቀሳቀሱ የአማራ ተወላጆች ላይ የሚፈጸመውን መንግስታዊ ጥቃት ለመከላከልና በአማራው ላይ የሚደርሰውን ጭፍጨፋ ለመመከት ታህሳስ 7 ቀን 2017 ዓ.ም በክልሉ የፋኖ አደረጃጀት በይፋ መመስረቱን አመልክተዋል። ሆኖም በቅርቡ በኦሮሚያ ክልል የተለያዩ አካባቢዎች በተፈጸሙ ጥቃቶች ላይ የፋኖ ታጣቂዎች እጅ የለበትም ሲሉም አክለዋል። የፖለቲካ ትርፍ ለማግኘት ፋኖ እንደዚህ እያደረገ ሊባል ይችላል። እኛ ግን ስርዓቱና የስርዓቱን ተሸካሚዎች ብቻ ነው የምንታገለው። ስለዚህ ሴትና ንጹሐን ላይ፣ አዛውንቶች ላይ፣ በአጠቃላይ ጉዳዩ የማይመለከታቸው የማህበረሰብ ክፍሎች ላይ ምንም አይነት ጥቃት እንዲደርስ አንፈቅድም ሲሉም አጽንኦት ሰጥተዋል። በኦሮሚያ ክልል የፋኖ ኃይሎች እንቅስቃሴን አስመልክቶም ከኦሮሚያ ክልል ኮሚኒኬሽን ቢሮ እንዲሁም ከክልሉ የጸጥታና ደህንነት ቢሮ አስተያየትና ማብራሪያ ለማግኘት አልቻልኩም ሲል አዲስ ስታንዳርድ አስነብቧል። ከቅርብ ጊዜ ወዲህ የፋኖ ታጣቂዎች በኦሮሚያ ክልል ጥቃት በመፈጸም በንጹሐን ግድያና በንብረት ዘረፋ መፈጸማቸው በተደጋጋሚ እየተገለጸ ይገኛል። የኦሮሞ ነጻነት ግንባር ኦነግ በአማራ ክልል ውስጥ የሚንቀሳቀሱ ታጣቂዎች በኦሮሚያ ክልል በተለይም በምስራቅ ሸዋና ሰሜን ሸዋ ብሎም በሁለቱ የወለጋ ዞኖች በኩል ሰላማዊ የክልሉ ነዋሪዎች ላይ ጥቃት ይፈጽማል ሲል ባሳለፍነው መጋቢት ወር መውቀሱ ይታወሳል። ኦነግ በወቅቱ ባወጣው መግለጫ በምስራቅ ሸዋ ዞን በኩል ጊምቢቹ ወረዳ፣ በሰሜን ሸዋ ዞን ደራ ወረዳ አራት ቀበሌያት፣ በሆሮ ጉዱሩ ወለጋ ዞን የአሙር ወረዳ ቆላማ አካባቢዎች እንዲሁም በምስራቅ ወለጋ ዞን በስም ያልተጠቀሱ ነገር ግን በርካታ ቀበሌያት ተብሎ በተገለጹ ስፍራዎች ወሰን ተሻጋሪ ያለው ጥቃት መኖሩ ዘርዝሯል። ኦነግ ጥፋት ተፈጽሞባቸዋል በተባሉ አካባቢዎቹ ግድያዎች፣ የከብቶች ዝርፊያና ሌሎችም የአካባቢው ሰላማዊ ማህበረሰብ ንብረት መንጠቅ ይስተዋላልም ነው ያለው። በምዕራብ ኦሮሚያ በኦሮሞ ነጻነት ሰራዊትና በመንግስት ታጣቂዎች መካከል እየተካሄደ ካለው ግጭት በተጨማሪም ራሳቸውን ፋኖ ብለው የሚጠሩ የአማራ ታጣቂዎች በኦሮሚያ ክልል የሚያደርጉት እንቅስቃሴ የበርካታ ንጹሐንን ሕይወት አደጋ ላይ መጣሉን ነዋሪዎች ይገልጻሉ። ሐምሌ 4 ቀን 2017 ዓ.ም በምዕራብ ሸዋ ዞን ኖኖ ወረዳ ቆንዳላ ቀበሌ በፋኖ ታጣቂዎች ተፈጸመ ከተባለው ጥቃት ቀደም ብሎ ሆሮ ጉድሉ ወለጋ ዞን አቤ ደንጎሮ ወረዳ ታጣቂዎቹ ንጹሐንን መግደላቸው የአካባቢው ነዋሪዎች ገልጸዋል። በክልሉ ሆሮ ጉድሩ ወለጋ ዞን አቤ ደንጎሮ ወረዳ ቱሉ ሞቲ ቀበሌ አርብ መጋቢት 19 ቀን 2017 ዓ.ም የፋኖ ታጣቂዎች ፈጸሙት በተባለ ጥቃት ከ20 በላይ ነዋሪዎች መገደላቸውና ሌሎች ሶስት ሰዎች ታፍነው መወሰዳቸውን ተናግሮ ነበር። የአቤ ደንጎሮ ወረዳ ምክትል አስተዳዳሪ አቶ አያና ዋቄ ጉዳዩን በተመለከተ በወቅቱ በሰጡት አስተያየት የፋኖ ኃይሎች በአንድ ቀን በፈጸሙ ጥቃት 20 ሰዎች ተገድለዋል ሲሉ ገልጸው ነገር ግን በሁሉም የአማራ ተወላጆች ላይ ጣት መቀሰር ትክክል አይደለም ብለዋል። በብሔር አማራ ያልሆኑ ነገር ግን ልጆቻቸው ወደ ጫካ በመግባት ህዝቡን ሲገሉና ሲዘርፉ የነበሩት ናቸው ከአማራ ክልል ከመጡ የፋኖ ታጣቂዎች ጋር በመሆን እንዲህ አይነት ወንጀል እየፈጸሙ ያሉት ሲሉም ከሰዋል። በድጋሚ ሚያዝያ 1 ቀን 2017 ዓ.ም የፋኖ ታጣቂዎች በሆሮ ጉዱሩ ወለጋ ዞን አቤ ደንጎሮ ወረዳ ገራሮ ቀበሌ በህዝብ ማመላለሻ ሚኒባስ ላይ በፈጸሙት በተባለ ጥቃት ቢያንስ ሰባት ሰዎች መገደላቸውን ነዋሪዎች ተናግረው ነበር። በተጨማሪም የካቲት 29 ቀን 2017 ዓ.ም በሆሮ ጉዱሩ ወለጋ ዞን ዳጋ ጃርቴ ወረዳ በፋኖ ስም ተደራጅተው ይንቀሳቀሱ በተባሉ ጥቃት 10 ሰዎች መገደላቸውን የጀርመን ድምፅ ሬዲዮ መዘገቡ ይታወሳል። ደረጀ አማረ የተባለ የ17 ዓመት ወጣት የፋኖ ታጣቂዎች በተባሉ አካላት አንገቱ ሲቀላ የሚያሳይ ቪዲዮ በህዳር ወር በማህበራዊ ሚዲያ መሰራጨቱን ተከትሎም የኦሮሚያ ክልል መንግስትና የኦሮሞ ነጻነት ግንባር ድርጊቱን በተናጠል በወጡት መግለጫ አውግዟል። የኦሮሚያ ክልል ኮሚኒኬሽን ቢሮ ኃላፊ የሆኑት አቶ ኃይሉ አዱኛ ፋኖ ይህንን የጭካኔ ድርጊት ሲፈጽም ሸኔ ህዝቡን ትጥቅ በማስፈታት ሁኔታውን አመቻችቷል ሲሉ ሁለቱም አካላት ተጠያቂ አድርገዋል። የኦሮሞ ነጻነት ግንባር በበኩሉ በወጣው መግለጫ በፋኖ ታጣቂዎችና በመንግስት ኃይሎች በህዝባችን ላይ እየተፈጸመ ያለው አሰቃቂ ግድያ ከባድ የጦር ወንጀል ነው ብሏል። ፓርቲው በመግለጫው በተፈጸመው የጭካኔ ግድያ ከፋኖ ታጣቂዎች በተጨማሪ መንግስትን ከሰዋል። ሰኔ 8 2016 ዓ.ም በምዕራብ ሸዋ ዞን ኖኖ ወረዳ ሰርገኞችን ኢላማ ባደረገ ጥቃት ከ20 በላይ ሰዎች መገደላቸውን የአካባቢው አስተዳደር ባለስልጣንና ነዋሪዎች ለቢቢሲ ገልጸው ነበር። የአካባቢው ኮማንድ ፖስት ኃላፊ ጥቃቱን የፈጸሙት ጽንፈኛ የአማራ ታጣቂዎች ናቸው ያሉ ሲሆን አንድ ነዋሪ ደግሞ ጥቃቱ በማንና በምን ምክንያት እንደተፈጸመ ግልጽ አይደለም ብለዋል። የኖኖ ወረዳ ኮማንድ ፖስት ኃላፊ አቶ ተሾመ ሰቦቃም ቅዳሜ ሰኔ 8 2016 ዓ.ም ንጋት ላይ በተፈጸመው በዚህ ጥቃት ጽንፈኛ የአማራ ታጣቂዎች ናቸው ያሏቸው ሰርገኞች የነበሩበትን ቤት ከውጭ በመቆለፍ ቤቱን በቦምብ አጋይተዋል ብለዋል። ተመልካቾቻችን፣ ይህ የሀገር ድምፅ ነው። የፌዴራል ጠቅላይ ፍርድ ቤት በአቶ ክርስቲያን ታደለ ላይ ከመጋረጃ ጀርባ ሊያደርግ የነበረው የምስክር አሰማም ሂደት እንዲታገድ ትዕዛዝ አስተላልፏል። የፌዴራል ጠቅላይ ፍርድ ቤት ሁለተኛ ወንጀል ይግባኝ ሰሚ ችሎት የእግድ ትዕዛዙን ያስተላለፈው አቶ ክርስቲያን በጠበቆቻቸው በኩል የይግባኝ አቤቱታ ከቀረበለት በኋላ ነው። ጠበቆች የስር ፍርድ ቤት በሰጠው ብይን ቅር በመሰኘት የይግባኝ አቤቱታውን ያቀረቡት ከአንድ ሳምንት በፊት ሐምሌ 8 2017 ዓ.ም ነው። አራት ገጽ የይግባኝ አቤቱታው እንደሚያሳየው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብር እና ሕገ መንግስታዊ ጉዳዮች ችሎት ከአቃቤ ሕግ ምስክር ጋር በተያያዘ በሰጠው ብይን ቅር መሰኘታቸውን ያትታል። ይግባኝ የተባለው ሁለት ብይኖች ሰኔ 18 እና ሐምሌ 1 2017 ዓ.ም በስር ፍርድ ቤት የተላለፉ ናቸው። ይግባኝ የተባለበት ምስክር በአማራ ክልል ምክር ቤት አባሉ አቶ ዮሐንስ ቧያለው መዝገብ በተከፈተው የክስ መዝገብ ሁለተኛ ተከሳሽ አቶ ክርስቲያን ላይ የሚመሰክር ነበር። አቃቢ ሕግ አቶ ዮሐንስና የፓርላማ አባሉን አቶ ክርስቲያንን ጨምሮ በሌሎች ፖለቲከኞች ላይ ክስ የመሰረተው ከአንድ ዓመት ከ4 ወር በፊት መጋቢት 2016 ዓመተ ምህረት ነበር። በተጨማሪም ከመጋረጃ ጀርባ መሰማቱ መስቀለኛ ጥያቄ መጠየቅ መብታችን ላይ ከፍተኛ አሉታዊ ተጽዕኖ አለው ሲሉ ጠበቃው ተቃውሟቸውን በአቤቱታቸው አስፍረዋል። የፌዴራል ጠቅላይ ፍርድ ቤት ሁለተኛ ወንጀል ይግባኝ ሰሚ ችሎት የስር ፍርድ ቤት የሰጣቸውን ብይኖች እንዲሽር ጠይቋል። ይህን ተከትሎ የፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ጉዳዩ ታይቶ እልባት እስኪሰጥ ወይም ተለዋጭ ቀጠሮ እስኪሰጥ ድረስ የስር ፍርድ ቤት ትዕዛዝ እንዳይታገድ ትዕዛዝ ሰጥቷል። የአቃቢ ሕግ ምስክር ከመጋረጃ ጀርባ ለመስማት የስር ፍርድ ቤቱ ረቡዕ ሐምሌ 16 2017 ዓ.ም ቀጠሮ ቢኖርም የእግድ ትዕዛዙን ተከትሎ ለሚቀጥለው ዓመት ጥቅምት 10 2018 ዓ.ም ተለዋጭ ቀጠሮ ሰጥቷል። በመጨረሻም የኢትዮጵያ ንግድ ባንክ ከ7.7 ቢሊዮን ብር በላይ እንደተመዘበረበት አምኗል። ኢትዮጵያ ንግድ ባንክ ከ7.7 ቢሊዮን ብር በላይ ለማዘወር በተደረገ ትልቅ የገንዘብ ምዝበራ ሴራ ከኢትዮጵያ ብሔራዊ መረጃና ደህንነት አገልግሎት ሁለት ሰዎችን ጨምሮ 14 ሰዎች በይፋ ክስ ተመስርቶባቸዋል። ባለፈው ሚያዝያ ከባንኩ ሆሮ ቅርንጫፍ በምዕራብ ኦሮሚያ በተገኙ የውስጥ ሲስተም የመጠቀም ፍቃዶችን በመጠቀም ተጠርጣሪዎቹ የንግድ ባንክ ሰራተኞች፣ የመንግስት ተወካዮችና የግል ዜጎችን ጨምሮ በቢሊዮን የሚቆጠር ገንዘብ ከሶስት የባንኩ የውስጥ ሂሳቦች ወደ በርካታ የውሸትና የግል ሂሳቦች ለማዞር አቅደው እንደነበር ተገልጿል። በፌዴራል ከፍተኛ ፍርድ ቤት ልደታ የወንጀል ችሎት የቀረቡ የፍርድ ቤት መዛግብት እንደሚያሳዩት እቅዱ ህገወጥ የመንግስት ገንዘብ ማውጣትና ማዘወር እንዲሁም ማጭበርበርን ለማስቻል የመዳረሻ ፈቃዶችን አላግባብ መጠቀምን ያካትታል። በክሱ መሰረት የፌዴራል ፖሊስ የወንጀል ምርመራ ቢሮ ክሱን ያስከተለውን ምርመራ አካሂዷል። ተከሳሾቹ መካከል ሶስት የንግድ ባንክ ሰራተኞች፣ የቀድሞ የባንኩ የሆሮ ቅርንጫፍ ስራ አስኪያጅን ጨምሮ በሻምቦ ኦሮሚያ እና ሁለት የብሔራዊ መረጃና ደህንነት አገልግሎት የኢኮኖሚ መረጃ መኮንኖች ይገኙበታል ነው የተባለው። የተወደዳችሁ አድማጭ ተመልካቾቻችን፣ ከሀገር ድምፅ ሲተላለፍ የነበረው የሰዓቱ የመረጃ ክፍለ ጊዜ የተከታተላችሁትን ይመስል ነበር። ስለተከታተላችሁን ከልብ አመሰገንን። ሰላም ለምድራችን፣ ሰላም ለኢትዮጵያ። ጤና ይስጥልን።